ሰላም ሰላም ውድ ተመልካቾቼ፣ እንደምን ቆይታችኋል? ይህ ማሂ ኢንተርቴንመንት ነው። ዛሬ የምገኘው በሀያት ሪጀንሲ ነው። ዛሬ እዛ የተገኘሁበት ዋናው ምክንያት ቡና ባንክ ከካቻ ጋር በሚያደርገው የ salary advance የምርቃት ፕሮግራም ላይ ነው። እንግዲህ ሞቅ ደመቅ ብሎ ፕሮግራሙ ይጀምራል። ያለውን ሂደት በጋራ እንጎበኛለን። አብራችሁን ቆዩ። ይህ ማሂ ኢንተርቴንመንት ነው። ውድ ተመልካቾቼ፣ እንደምን ቆይታችኋል? Subscribe፣ like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ። እንግዲህ ውድ ተመልካቾቼ፣ ዝግጅቱን ለመጀመር ሽር ጉድ እያሉ ይገኛሉ። እንግዲህ አጋር አካላት ሆነው በዝግጅቱ የሚሳተፉት ቡና ባንክ አክሲዮን ማህበርና እንደዚሁም ደግሞ ካቻ ዲጂታል ፋይናንሻል ሰርቪስ ናቸው። እንግዲህ ከጥቂት ደቂቃዎች በኋላ ዝግጅቱ ይጀምራል። እስከዛ ድረስ አብራችሁን ቆዩ። ውድ ተመልካቾቼ፣ ቀደም ሲል እንደገለጽኩላችሁ እነሆ በቡና ባንክ አክሲዮን ማህበርና ካቻ ዲጂታል ፋይናንሻል አገልግሎት አጋርነት በዛሬው ዕለት ማለትም ታህሳስ 12 ቀን 2017 ዓ.ም በሀያት ሪጀንሲ የደሞዝ መዳረሻ የብድር አገልግሎት በይፋ ለማስመረቅ ተጋባዥ እንግዶችን ጨምሮ በአዳራሹ ተገኝተዋል። እንደምታዩት ያማረና የደመቀ የዝግጅት ሂደት ያለው ነው። እንግዲህ ቡና ባንክ ከዚህ ቀደም ለደንበኞቹ በተለያዩ የፋይናንስ ዘርፎች ለ15 ዓመታት አገልግሎት ሲሰጥ የቆየ መሆኑ ሁላችንም እናውቀዋለን። ዛሬ ደግሞ በሰለጠነና በዲጂታል የታገዘ የብድር አገልግሎት ሰዎች ምንም አይነት ማስያዣ ሳያስይዙ በስልካቸው ብቻ በመጠቀም የእፎይታ የብድር አገልግሎት ያገኙበታል ተብሏል። ለዚህም የብድር አገልግሎት ተጠቃሚ ለመሆን ድርጅቶች የሰራተኞቻቸውን ደሞዝ በቡና ባንክ መክፈላቸው በቂ እንደሆነ ነው የተገለጸው። ካቻ በዲጂታል ፋይናንሻል አገልግሎት ከብሔራዊ ባንክ ፈቃድ በማግኘት ከተለያዩ የአጋር ባንኮች ጋር በመስራት ላይ የሚገኝ አገልግሎት ሰጪ ተቋም እንደሆነና ከ2 ዓመት በላይ በስራ ላይ በተሰማራበት ለውጥ በሚያመጡ የዲጂታል አገልግሎቶች ተሳታፊ መሆኑንም ተገልጿል። እንግዲህ በዝግጅቱ ላይ ከብሔራዊ ባንክ አቶ ሰለሞን ዳምጤ፣ ከቡና ባንክ አቶ መንክር ኃይሉ፣ ከካቻ የቦርድ ሊቀመንበር አቶ ይትባረክ ካሳሁን፣ የካቻ ፕሬዝዳንት አቶ አብርሃም ጥላሁን እንዲሁም ከኢትዮ ስዊች አክሲዮን ማህበር አቶ አብርሃም ካሳሁን፣ ከቡና ባንክ ፕሮግራም ማኔጅመንት ዳይሬክቶሬት አቶ ሮቤል አለማየሁ እንዲሁም ደግሞ ይህ የብድር አገልግሎት እውን እንዲሆን ጉልህ ሚና የነበራቸው አካላትና በቡና ባንክ ለሰራተኞቻቸው ደሞዝ የሚከፍሉ ጥሪ የተደረገላቸው ደንበኞች እንደዚሁም ደግሞ የሚዲያ አካላትና ሌሎችም ተሳታፊዎች በዕለቱ ተገኝተዋል። የዝግጅቱን መክፈቻ ንግግር ያደረጉት የብሔራዊ ባንክ አቶ ሰለሞን ዳምጤ ሲሆኑ በንግግራቸውም በዲጂታል ፋይናንሻል አገልግሎት ዘርፍ በመሳተፍ ላበረከቱት አስተዋጽኦ ቡና ባንክንና ካቻ ዲጂታል ፋይናንሻል አገልግሎትን ከልብ በማመስገን የጀመሩ ሲሆን ተፈጻሚነቱን በተመለከተ እያንዳንዱን እንቅስቃሴ እንደሚከታተሉና እንደሚገመግሙ አጽንኦት ሰጥተው ተናግረዋል። በመቀጠልም የቡና ባንክ ምክትል ፕሬዝዳንት የሆኑት አቶ መንክር ኃይሉ ተጋባዥ እንግዶችን በማመስገን የነበሩትን ተግዳሮቶች ተቋቁመው ይህ የዲጂታል ፋይናንሻል አገልግሎት እውን እንዲሆን ለሰሩ አካላትም ሆነ ተቋማት ምስጋናቸውን አቅርበዋል። ይህ የብድር አገልግሎትም ያለምንም ውጣ ውረድ ሰዎች የሰውን ፊት ሳያዩ ጊዜያዊ ጉድለታቸውን የሚሞሉበት የደሞዝ መዳረሻ እንደሆነ የገለጹ ሲሆን ይህ እንደ መነሻ የተጀመረ እንጂ አሁን በሙከራ ሂደት ላይ የሚገኝ የአቦል የብድር አገልግሎት ለጥቃቅንና አነስተኛ የንግድ ተቋማት ያለምንም ማስያዣ የሚሰጥ የብድር አገልግሎት ይዞ ወደ ገበያው እየገባ እንደሆነ በዚሁ አያይዘው ተናግረዋል። ስለሆነም ለሁሉም አጋር አካላት ያላቸውንም ምስጋና አቅርበዋል። የካቻ ቦርድ ሊቀመንበር አቶ ይትባረክ ካሳሁን በሰጡት መግለጫም ከጥቂት ዓመታት ማለትም ከ2018 ዓ.ም ወዲህ ሙሉ በሙሉ ባይሆንም ከዚህ ቀደም ከነበረው ትኩረት አልባ የዲጂታል financial አገልግሎት የተሻለ ደረጃ ላይ ሊደርስ ችሏል ይላሉ። ስለሆነም ይህ ለውጥ ለማምጣት ካቻ የራሱን የሆነ ሚና ተጫውቷል። ለዚህም መላ አባላቱን ላመሰግን እወዳለሁ ያሉ ሲሆን፣ እንዲሁም አምነውብን ከኛ ጋራ የቴክኖሎጂ ሂደቱን የተሻለ ደረጃ ላይ ለማድረስ አብረውን እየሰሩ ላሉ የቡና ባንክ አክሲዮን ማህበራትና ለሌሎችም የገንዘብ ተቋማት ምስጋናዬን አቀርባለሁ ይላሉ። በተያያዘም የካቻ ዲጂታል financial አገልግሎት ፕሬዝዳንት አቶ አብርሃም ጥላሁን የዲጂታል financial አገልግሎት ዛሬ የደረሰበት ከመነሻ ጀምሮ ያለውን ሂደት ለታዳሚያን አበርክተዋል። እሳቸውም በተያያዘ ሁኔታ ሲገልጹ ዛሬ ልጄን እንደወለድኩኝ እቆጥረዋለሁኝ፣ አባት ልጅ ሲወለድለት ደስ ይለዋል የሚለውን ዘፈን ብታዜሙልኝ እጅግ በጣም ደስ ይለኛል በማለት ያላቸውን ደስታ ገልጸዋል።
ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት።
ሌላው እንግዲህ በካቻ ማናጀር አቶ ሲዛና ተስፋዬ አማካኝነት ከኢትዮ ስዊች አክሲዮን ማህበር አቶ አብርሃም ካሳሁን፣ ከ United Nation Capital Development Fund የተወከሉት አቶ እንደሻው ተስፋዬ፣ የቡና ባንክ ፕሮግራም management ዳይሬክቶሬት ዳይሬክተር አቶ ሮቤል አለማየሁ የዲጂታል financial አገልግሎት በገንዘብ ተቋማት ላይ ያለው ጉልህ አስተዋጽኦ፣ በግለሰብና በተቋማት አቅም እንዲጎለብት የማድረግ ሂደት ላይ ውይይት ተደርጎ የዲጂታል financial አገልግሎት እዚህ ደረጃ እንዲደርስ የተከፈለ ሂደት ምን እንደነበረ ሁሉም በየራሳቸው አንደበት ያቀረቡት ሰፊ የሀሳብ ውይይት ተካሂዷል። በተያያዘም ፈርቀዳጅ የሆነው የዲጂታል financial አገልግሎት ተጠቃሚ የሆኑ አካላትን በብድሩ ተሳትፈው ያገኙትን ጥቅም የሰጡትን አስተያየት ለታዳሚያን ያጋሩበት የ screen ምስክርነትም ቀርቧል።
የነበረውን ስልክ ቁጥር በማስገባት register አደረኩኝ። ይሰራል አይሰራም የሚለውን፣ ሁለተኛ ነገር በወቅቱ ያስፈልግ የነበር ለልጆች ትምህርት ቤት ክፍያ register ያደረጉ ወዲያው ብድር የወሰድኩት እና የተሰማኝ ደስታ ለመግለጽ በጣም ከባድ ነው። ለሌሎች የሚለው ለሌሎች staff ኦች ካቻ app ን download በማድረግ ደሞዛቸውን እየተበደሩ መጠቀም እንደሚችሉ ለመግለጽ እወዳለሁ። ደስታውን ሲያዩት ሲጠቀሙበት የሚለው ማስተላለፍ እፈልጋለሁ።
በስተመጨረሻም በሁለቱም ተቋማት ተሳታፊ በነበሩ አመራሮች የተዘጋጀው ኬክ በመቁረስና ለታዳሚያን የምሳ ግብዣ በማድረግ ዝግጅቱ ተጠናቋል።
በተለይም ደግሞ በደሞዝ የሚተዳደሩ የማህበረሰባችን ክፍሎች ከወር እስከ ወር እጅ እንዳያጥራቸው፣ ኪሳቸው እንዳይጎድል ቡና ባንክና ካቻ በጋራ በመሆን አቦል ደሞዜን እነሆ ለማህበረሰቡ ዛሬ አስተዋውቀውልናል። እጅግ አድርገን ነው የምናመሰግነው። ሞራል ግን አመሰግናለሁ። በክብር ሸኙልኝ እባካችሁ።
ውድ ተመልካቾቼ፣ ካቻ ዲጂታል ፋይናንስ ከቡና ባንክ ጋራ በጋራ የከፈቱትን ዝግጅት ይህንን ይመስል ነበረ። እንግዲህ እናንተስ ምን ተሰማችሁ? የነበራችሁን ቆይታ comment ላይ ያስቀምጡልን። እንግዲህ እናንተም ደግሞ በካቻ app ላይ ገብታችሁ የራሳችሁን ወይም ደግሞ ሰራተኞቻችሁን በቡና ባንክ በመክፈል የካቻ ተጠቃሚ መሆን እንደምትችሉ በዚህ አጋጣሚ ለመግለጽ እንወዳለን። እስካሁን ድረስ የነበረውን ቆይታ ይህንን ይመስል ነበረ።
ፕሮግራሙ እንግዲህ እንዳያችሁት በጣም የደመቀ ያማረ ነበረ። ስለዚህ የዛሬ ዝግጅቴን በዚህ ያበቃለሁ። በሚቀጥለው በሌላ ፕሮግራም እስከምንገናኝ ድረስ በሰላም ቆዩ። ይህ ማሂ ኢንተርቴንመንት ነው። ውድ ተመልካቾቼ እንደምን ቆይታችኋል? Subscribe፣ like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ።